እሺ፣ ጤና ይስጥልኝ። ይህ የደበበ የሕግ ቢሮ ከአርትስ ቲቪ ጋር በመተባበር የሚያቀርብላችሁ ሀበጋር Debate የተሰኘው ፕሮግራም ነው። ይህ ፕሮግራም በአይነቱ ልዩ የሆነ የሀሳብ ሙግት የሚደረግበት መድረክ ነው። ይህንን ፕሮግራም ለመሳተፍ እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ዛሬ የምንወያይበትን ርዕስ ለመከራከር እዚህ የተገኙ እንግዶች አሉ። በዚህ በስተቀኝ በኩል አቶ ተሰማ አያሌው ይገኛሉ። አቶ ተሰማ አያሌው የ mathematics እና የ ICT ባለሙያ ናቸው። በዲላ ዩኒቨርሲቲ ዩኒቨርሲቲውን በመስራችነት እንደዚሁም ደግሞ በመምህርነት እያገለገሉ የሚገኙ ባለሙያ ናቸው። ሌላው ተከራካሪያችን ደግሞ በስተግራዬ በኩል የሚገኙት አቶ በፍቃዱ ድሪባ ይባላሉ። አቶ በፍቃዱ ድሪባ የሕግ ባለሙያ ናቸው። በሐዋሳ ዩኒቨርሲቲ የሕግ ዲግሪያቸውን አግኝተዋል። እንደዚሁም ደግሞ ከአዲስ አበባ ዩኒቨርሲቲ የዓለም አቀፍ እና የሰብአዊ መብቶች ሕግ እንደዚሁ ተምረዋል። በሐዋሳ ዩኒቨርሲቲ ውስጥ የሕግ መምህር ሆነው ያገለግላሉ። እንደዚሁም ደግሞ በኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ውስጥ እንደዚሁ በሰብአዊ መብቶች ባለሙያነት እያገለገሉ ይገኛሉ ማለት ነው። እንግዲህ እንኳን ደህና መጣችሁ እንግዶቻችን። እኔ ጽጌረዳ ዘውዱ እባላለሁ። የሕግና የማህበራዊ ሳይንስ ባለሙያ ነኝ። ይህንን ፕሮግራም በአወያይነት እመራለሁ ማለት ነው። የዛሬው ርዕሳችን በኢትዮጵያ የብሔራዊ የወጣቶች የግዴታ ውትድርና አገልግሎት ስርዓት ሊዘረጋ ይገባል ወይንስ አይገባም የሚል ርዕስ ነው የሚኖረን። ተከራካሪዎቹን እድል እሰጣለሁኝ። የመጀመሪያውን የብሔራዊ የግዴታ የወጣቶች የግዴታ የውትድርና አገልግሎት ስርዓት ሊዘረጋ ይገባል የሚለውን ርዕስ ይዘው የሚከራከሩልንን አቶ ተሰማን ሀሳባቸውን የመጀመሪያውን ዙር ሀሳባቸውን እንዲሰጡ እድሉን ለሳቸው እሰጣለሁ።
በኢትዮጵያ የግዴታ ብሔራዊ የወጣቶች ውትድርና አገልግሎት ስርዓት ሊዘረጋ ይገባል። አዎ ይገባል። እኔ እንደ መግቢያም እንደ ዋና መነሳት ያለባቸው በጣም ብዙ እንደ research ነው የሄድሁበት፣ ሳነብ ነው የሰነበትኩት። የዓለም አቀፍ ተሞክሮንም የሀገራችንንም ለመጀመሪያ ጊዜ አይደለም አሁን ብሔራዊ ውትድርና የሚለው እየተነሳ ያለው፣ ቀደም ብሎ ባሉት ጊዜያትም በተለይ በደርግ ጊዜ በደንብ አስታውሳለሁ ተጀምሮ የነበረ ነው። እኛ ሀገር መጀመር ደህና ነን፣ መጨረስ እና አፈጻጸሙን ላይ ነው የምናበላሸው እንጂ ጥሩ ታስቦ ነው የነበረው። እና አጨራረሱን አፈጻጸሙን ደግሞ ማናሳምረው ያው አገርን ትልቁን ስዕል ሳይሆን የምናየው ቤተሰባዊ ዘመድ፣ ጎረቤት እናያለን። ትልቁን ነገር እንረሳዋለን። ያ አፈጻጸሙን ያበላሸዋል። ለማንኛውም የአስገዳጅ ብሔራዊ ውትድርና በቀደሙት ጊዜያት በ1970ዎቹ አጋማሽ ላይ በደርግ ስርዓት ጀምሮ የነበረ ሲሆን እርግጥ አፈጻጸሙ ካመላመሉ ጀምሮ ችግር ነበረበት። የምልመላው ኃላፊነት ለቀበሌ አስተዳዳሪዎች፣ ለካድሬዎች ተሰጠ። ያው ለተለያየ ነገር ተጠቀሙበት። ግን ብሔራዊ ውትድርና አይጠቅምም ማለት አይደለም። እነሱ ግን ለራሳቸው እንዳይሄድ እናደርጋለን በማለት ሁሉ ጉቦ እስከ መቀበል፣ ብሔራዊ ውትድርና ገባ ማለት ሞተ፣ ሄዶ ሊሞት እኮ ነው የሚለው ከአይምሯችን ሊወጣ ይገባል። መሰረተ ትምህርት መዝመትም ማስተማር ላይ መሰማራትም ሌላ ሌላ ነገር ላይ መሰማራትም እኮ ብሔራዊ ግዴታ መወጣት ማለት ነው። እና በዚህ መልኩም ብንረዳውና ትንሽ mentality ያችን ላይ ጦርነት፣ ሞት የሚለውን ማስወጣት ይኖርብናል። ለማንኛውም ደርግ ላይ አመላመሉ የተበላሸው የድሃ ልጆችንና ተከራካሪ የሌላቸውን ብቻ ከተደበቁበት እየፈለጉ አውጠው ማሰማራት ስለተያዘ ነው wrong እንትን በአይምሯችን ፈጥሮብን ያለፈው እንጂ ተመልምለው የሄዱት በጣም ትልቅ መሰረታዊ ለውጥ አምጥተው በተለይ discipline training ኡ በጣም በጣም ሰውን የባህሪ ለውጥ እንዲያመጣ የሚያደርግ ነው የወታደራዊ ስልጠናው።
ይህ ዘመናዊ ትምህርት ሊያመጣው ያልቻለውን የባህሪ ለውጥ የወታደራዊ ስልጠናው እንዴት ሊያመጣው እንደቻለ እኔ ካሪክለሙን የስልጠናውን ካሪክለም አሰልጣኞችን አደንቃለሁኝ። እና ይህ የባህሪ ለውጥ ትምህርት ሊያመጣ ያልቻለውን ይሄ ወታደራዊ ስልጠናው ያመጣዋል፣ ዲሲፕሊን አድርጎ ይመልሳቸዋል ብዬ ነው የምደግፈው። ይህን ካልኩኝ በኋላ የህግ ወይም የፖሊሲ ማዕቀፎችን በሚመለከት አንድ ሁለት ልጥቀስ። በቀጥታ ብሔራዊ ውትድርና አይባል እንጂ በኢህአዴግ ስርዓትም በ2002 ዓመተ ምህረት የብሔራዊ ተጠባባቂ ኃይል ማቋቋሚያ አዋጅ በደንብ ቁጥር 179/2002 ታውጇል። የምታስታውሱ ታስታውሱታላችሁ። በዚህ አዋጅ የብሔራዊ ተጠባባቂ ኃይል አባል ትርጓሜ ራሱ እዚያ ይጠቀሳል። ጊዜን ለመሻማት አልሄድበትም። ወጣቶች ላይ ብቻ ያተኮረ አለመሆኑና በግልጽ የግዴታ ብሔራዊ ውትድርና አይባል እንጂ አሁን በቅርቡ የህልውና ዘመቻ አስቸኳይ የጊዜ አዋጅ ታውጆ እድሜያቸው ለመዝመት የበቁት ዘምተዋል እኮ፣ የቅርብ ትዝታ ማለት ነው። ይኸው አሁንም እንደዘመቱ ነው ያሉት የተወሰኑ። የነባር ማዕቀፍ ጥቅሞችና ተግዳሮቶችም እንዲሁ አንድ ሁለቱን ላንሳ። የአካል ብቃታቸው ይዳብራል። የአእምሮ ብስለታቸው በጣም ነው ከፍ የሚለው። የሀገር ፍቅር ስሜትን ያመጣል፣ ከፍ ያደርጋል። ስለዚህ የውትድርና አገልግሎት የሚሰጠውን ጥቅም በሚመለከት አሁንም ስም መጥራት ላይኖርብኝ ይችል ይሆናል፣ ግን ሁለት ሰዎችን እንድጠራ ይፈቀድልኝ። አንድ የእግር ኳስ ተጫዋች ተሾመ በላቸው የምታውቁት ካላችሁ የተናገረውን እና በቴሌቪዥን በሬዲዮ ቃለ መጠይቅ ሲያደርግ የተናገረውን ባነብላችሁ ደስ ይለኛል። በውትድርና ስልጠና ለ2 ወር ነው የቆየሁት። ያም ቢሆን እጅግ ትልቅ ጠቀሜታ በሁሉም መልኩ አግኝቼበታለሁ። የአካል ብቃቱም በአእምሮ ብስለት የሀገር ፍቅርንም ተምሬበታለሁ። በውትድርና በተለይ ስነ ምግባር በጣም ትልቅ ትምህርት አግኝቻለሁ ብሎ ነው የመሰከረው። በብሔራዊ ውትድርና የሚሆን ዝም ብሎ በወታደርነት ሰልጥነው የተመለሱ ዛሬ ትልቅ ቦታ የደረሱ ሰዎችንም አሁንም አንድ ሰው እንድጠቅስ ፍቀዱልኝ። በአመራር ችሎታቸው፣ ፈተናን መቋቋም ችሎታቸው የሚጠቀሱ ብዙ አሉ። ከብዙዎች ግን አንዱን አቶ በላይነህ ክንዴን ልጠቅስ እፈልጋለሁ። ስንቶቻችሁ በላይነህ ክንዴ በወታደርነት ማገልገሉን ታውቃላችሁ? ግን ዛሬ ቢሊዮነር ነው። ስንት company ዎች ነው እየመራ ያለው። ስለዚህ መሰረት የሆነው የወታደራዊ ቆይታው ነው፣ ስልጠናው ነው። የብሔራዊ ወታደርነት አገልግሎቶች ጠቀሜታዎችን በማውራት ወደ ርዕሴ ጊዜ እንዳይገልብኝ ልዝለለውና ኋላ በጥያቄ ላይ ሲነሳ እመለስበታለሁ። ለማንኛውም ግን የዓለም አቀፍ ተሞክሮን በሚመለከት 49 ሀገራት የግዳጅ ብሔራዊ ውትድርና ስርዓት እንደዘረጉ ነው የምነግራችሁ። ይህንን ደግሞ ዝም ብዬ ከራሴ ስሜት ተነስቼ ሳይሆን ብዙ ነገሮችን አንብቤ እንደ research ብያችኋለሁ ቅድም ያገኘሁት እውነታ ነው። ጥቂቶችን ለመዘርዘር ያህል ተደጋግሞ እስራኤል ተነስታለች። የእስራኤልን የአይን ምስክርም ነኝ። ከዛሬ 8 9 ዓመት በፊት እስራኤል ሀገር ሄጄ ነበረ። እንዲያውም ፎቶውን ሁሉ ይዤ ልመጣ ብዬ ረሳሁት እንጂ ብሔራዊ ውትድርና ተሰማርተው ካሉ ጋራ ፎቶ ተነስቼ ሁሉ ነው የመጣሁ። እና እኔ ፎቶ መነሳቱን አሁን መጥቀሴ ለጉራ ሳይሆን ምን ያህል አምነውበትና 12ኛን ከጨረስን በኋላ ይሄን ግዳጃችን ከተወጣን በኋላ ነው ወደ ከፍተኛ ትምህርት የምንገባው ብለው ነው አስተያየት የሰጡን። ለምን ግዴታ ይሁን ወደሚለው ልሂድ። በነገራችን ላይ አንዳንድ ነገሮች መጀመሪያ ጥቅማቸው ስለማይታየን ፈቃደኛ ላንሆን እንችላለን፣ ላንመርጣቸው እንችላለን። ለዚህ በምሳሌ ነው ማስረዳ፣ አስተማሪም ስለሆንኩኝ። የሂሳብ ትምህርት በሁለተኛ ደረጃ ትምህርት ቤት ተማሪዎች በጣም እንደሚፈራ፣ ከባድ ነው ተብሎ ዝም ብሎ ስሙ ጠፍቶ እንደሚሸሽ ታውቃላችሁ። ግን የሂሳብ ትምህርትን መርጣችሁ ተማሩ ቢባሉ የሚማሩ ይመስላችኋል? በአብዛኛው አይመርጡትም። ግን ይሄ ስለሚታወቅ ምን ሆነ? Compulsory subject ሆነ፣ አስገዳጅ፣ የግድ የግድ መማር ያለባቸው ትምህርት ሆኖ curriculum ኡ ተቀረጸ።
ማየት የተሳናቸው ብቻ ናቸው ሂሳብ የማይማሩ እንጂ ማየት የሚችል በሙሉ ሂሳብን መማር ግዴታው ነው። ኋላ ግን ያው አገልጋይ ትምህርት ስለሆነ ለሌሎች ትምህርቶች ጠቀማቸው፣ ለኢንጂነሩም ለሁሉም ጠቃሚ ነው። ብሔራዊ ውትድርናም እንደዚያ ነው። አስገድደን ኋላ ጥቅሙን ሲያውቀው ልክ እናት እየጋተች ልጇን ወተት እንደምትግተው ኋላ ግን ያመሰግናታል። ጥቅሙን ያሳደግሽ እኮ እንደዚህ አድርገሽ ነው ብሎ። ብሔራዊ ውትድርና መጀመሪያ ጥቅሙ ላልታያቸው እንደዚህ ማድረግ ይኖርብናል ለማለት ነው። በተረፈ ግን ጎረቤት ሀገሮቻችን ኤርትራ፣ ጅቡቲ ያልተጠቀሱትን እንደው ልጥራ ብዬ ነው። ሁለቱም ሱዳኖች፣ ደቡብ ሱዳን፣ ራሱ ሱዳን አስገዳጅ የብሔራዊ ውትድርና ስርዓት ዘርግተዋል። በ table ሳይቀር ነበረ በ chart ነገሩን ጥናት ያደረግኩት። ለማንኛውም ግን ብሔራዊ ውትድርና ጥቅሙ ስለሚያመዝንና ጥቅሙ ለጊዜው ስለማይታየን የሚያስገድድ ስርዓት መንግስት ዘርግቶ ዝግጁ ቢሆን እላለሁኝ። አመሰግናለሁ።
እሺ፣ አመሰግናለሁ። በመጀመሪያ ከአቶ ተሰማ ጋር በዚህ ሙግት ወይንም የክርክር መድረክ ላይ በመቅረቤ ክብር ይሰማኛል። አመሰግናለሁ። የምከራከረው ጭብጥ እንግዲህ ብሔራዊ የወጣቶች አስገዳጅ ውትድርና በአስገዳጅነት በሕግ ማዕቀፍ ውስጥ መቀመጥ የለበትም ነው ወይንም መሆን የለበትም የሚለውን ይዤ ነው የምከራከረው። እንግዲህ በመጀመሪያ ደረጃ ላይ እናንተ ተመልካቾች እንድታስቡ ወይንም ደግሞ ትኩረት እንድትሰጡት የምፈልገው ነጥብ እነዚህ ቃላቶችን ነው። አንደኛ ብሔራዊ፣ ሁለተኛ አስገዳጅ፣ ሶስተኛ ወጣቶች፣ አራተኛ ውትድርና የሚሉትን ማለት ነው። ስለዚህ ምክንያቱም ብዙ ሰዎች national service ወይንም ደግሞ የብሔራዊ አገልግሎትን ከብሔራዊ ውትድርና አገልግሎት ጋር ስለሚቀላቀሉት ማለት ነው። ሁለቱ የተለያዩ ነገሮች ናቸው። በእድገት በህብረት ትግራይ ያለው ኦሮሚያ ክልል፣ አማራ ክልል ያለው አፋር ክልል፣ አፋር ክልል ያለው ደግሞ አማራ ክልል ሄዶ የገበሬውን ማሳ ያጨደበት፣ ትምህርት ያስተማረበት፣ እነዛን በጣም ክብር አለኝ፣ መሆንም ያለበት ነው። ከዛ በተቃራኒ ደግሞ የድሮ ጓድ እንደሚሉት ከእያንዳንዱ ኤሌትሬ መኪና ላይ የወረደ እናቱ ቀሚስ ስር እየገባ እንደዚህ እንደዚህ ይሆናል ከውትድርና አምልጦ ብለው ያስቀመጡትን የውትድርና service ን ነው አስገዳጅ የሚለውን የምከራከረው ማለት ነው እንጂ ያኛው አይደለም የሚለውን እንድታውቁልኝ ነው። 49 ሀገራት ብለዋል። እውነት ነው። ዓለማችን ላይ እንግዲህ ያሉት 49 ሀገራት ብቻ አይደሉም። ከ198 ሀገራት በላይ አሉ በ UN ደረጃም የተመዘገቡ። ከዛ ውስጥ ለምንድን ነው 49 ሀገራት ብቻ የሆኑት? ለዛውም እነዚህ 49 ሀገራት እኮ እንዳለ dictatorialship ናቸው አብዛኞቹ ማለት ነው። ኤርትራን እንግዲህ እንደ good example መጥቀስ ማለት ለእኔ በጣም አሳፋሪ ነው። የኤርትራ ወጣት እኮ በቀይ ባህር በሰሃራ በረሃ ምናምን ራሱን እያጠፋ ያለው ብሔራዊ ውትድርና ግዳጁን እየሸሸ ነው፣ ከሳዋ ማሰልጠኛ የሚያመልጠው ማለት ነው። ስለዚህ የብሔራዊ ውትድርና አስገዳጅ ነው የሚለው concept በጣም የተሳሳተ ነው፣ መሆንም የለበትም። ለምንድን ነው እነዚህ 49 ሀገራት የሚመርጡት የሚለውን ስናይ አንደኛ ከ threat አንጻር ነው። ለምሳሌ እስራኤል እንደምታውቁት እንግዲህ basically መሰረታዊ የሆነ threat ወይንም ስጋት አለባት። ከፍልስጤም ጋር መጽሐፍ ቅዱሳዊ ነው የሚባልም ነው እንግዲህ እንደምታውቁት ትልቅ ስጋት አለባት ማለት ነው። ስለዚህ ከስጋት አንጻር የብሔራዊ ውትድርና ዜጎቻቸውን እንዳለ ዝግጁ እንዲሆኑ ያደርጋሉ ማለት ነው። እኛ ስጋት አለብን ወይ? Of course ይኖርብናል። በእስራኤል መልኩ ያለ የተደቀነ ስጋት ነው ወይ ያለብን የምንለው መቼም የፍልስጤምና የእስራኤልን ታሪክ የኢትዮጵያና የትግራይ ታሪክ አድርገን የምናነጻጽር ከሆነ ትልቅ ስህተት ነው። ቀኖች ይቀየራሉ። የትግራይ ሕዝብ አሁን እየሆነ ያለው situation ይቀየራል። ኢትዮጵያ የግዛት አንድነቷን አስከብራ ትቀጥላለች። ጊዜዎች ያልፋሉ። ስለዚህ በእንደዚህ አይነት ፕሮፓጋንዳ እንድትነዱ አልፈልግም። አንደኛው ስጋት ነው እንዳልኳችሁ። ሁለተኛው የህዝብ ቁጥር ነው። እንግዲህ እንደ ኤርትራ ያለ ሀገር በጣም ጥቂት የሆነ የህዝብ ቁጥር ያለ እሱንም ሾልኮ በዚህም በዛ ምናምን ተመናምኖ ያለ አሁን I think ከኢሳያስ አፈወርቂ ጋር የተወሰኑ ሰዎች ብቻ ያቀሩ ይመስለኛል። ወጣቶች በብዛት ያለቁ ይመስለኛል ከኤርትራ። የምሬ ነው የምላችሁ። ለዚህ በጣም አዝናለሁ። አንደኛው ምክንያት እሱ ነው። ሁለተኛው የ dictatorialship የመንግስት አስተዳደር system ነው። ስለዚህ ኢትዮጵያ ትንሽ የህዝብ ቁጥር ነው ወይ ያላት? እኛ እኮ 110 ሚሊዮን plus የሆነ ህዝብ ያለን ሀገር ነን። ስለዚህ አስገዳጅ ብናደርገውም ምንም የ cost Benefit analysis ኡን ስንሰራ ትርፍ ወጪ ነው የምናወጣው። መቼም ወታደርን አስገዳጅ አድርገህ ወደ ካምፕ ስትመለምለው እኮ ምግቡን ቀለቡን መቻል አለብህ። የተሟላ የካምፕ አገልግሎት መስጠት አለብህ። ሲታመሙ የሕክምና አገልግሎት ማቅረብ አለብህ። ይህን ሁሉ cost ሲጀመር የሚያስተዳድር አለን እንዴ? እንኳን አይደለም ብሔራዊ ውትድርናን ለመደጎም ቀርቶ እኮ ዩኒቨርሲቲዎቻችን ላይ ምን አይነት ምግብ በልተን እንደወጣን እናውቀዋለን። እና ከባድ ነው የሚሆነው። ስለዚህ በፍላጎት ብናደርገው እንደምናየው አሁን ፋኖ፣ የአማራ ሚሊሻ፣ የትግራይ፣ የአፋር ልዩ ኃይል ተብለው አሁን በውትድርና ውስጥ ሀገርን እያገለገሉ ያሉ ዜጎችን በፍላጎታቸው አይደለም እያለ ነው መካድ ነው የሚሆነው። አቶ ተሰማ ቅድም ሲያነሱ የነበረው አስገዳጅ ባልሆነ ሁኔታ ውስጥ ነው። አስቸኳይ ጊዜ አዋጅ የታወጀው ወታደሮችን አስገዳጅ እንዲሆኑ፣ በአስገዳጅነት ውትድርና እንዲቀላቀሉ ሳይሆን በአጠቃላይ በማዕከላዊ የሀገሪቱ ክፍል ላይ ያለውን አለመረጋጋት ለማብረድ ነው። የአስቸኳይ ጊዜ አዋጅ መሰረታዊ ዓላማም ውትድርና መመልመል አይደለም። እንግዲህ በአጠቃላይ ሀገሩን የሚወድ ዜጋ ከፈጠርን ብሔራዊ ውትድርና አስገዳጅ ማድረግ ምንም ጥቅም የለውም። ይልቁንም ብሔራዊ ውትድርናን አስገዳጅ የምናደርግ ከሆነ መሰረታዊ የብሔራዊ መግባባት ባልተፈጠረበት ሀገር ውስጥ፣ national dialogue ወይንም ደግሞ የጋራ ምክክር ባላደረግንበት ሀገር ውስጥ፣ የብሔር ላይ የተመሰረተ የዜግነት ፖለቲካ ባልተፈጠረበት ሀገር ውስጥ ብሔራዊ ውትድርና የምታደርጉ ከሆነ የ dictatorial ወይንም ደግሞ የአምባገነን ስርዓት የመፍጠር እድላችን ከፍተኛ ነው የሚሆነው ማለት ነው። በጣም እንግዲህ ከተለያዩ angle ኦች አንደኛው የፖለቲካ ተቃውሞ ነው የሚቀርብበት የብሔራዊ ውትድርና። የማትወደውን መንግስት የማገልገል እድል ሰፊ ይሆናል ማለት ነው። በተለይ ህዝብና ምንድነው መንግስትና ፓርቲ ባልተለያየባቸው፣ እንደኛ አይነት ዲሞክራሲ ባልዳበረባቸው፣ የተቋም ግንባታ ባልተጠናቀቀባቸው ሀገራት ውስጥ የብሔራዊ ውትድርናን አስገዳጅ ካደረግከው ይሄ አውራ ፓርቲ የሚባለው ወይንም ደግሞ ይሄ monopolize የሚያደርግ political system ኡን party system እንፈጥራለን ማለት ነው። በዛ ምን ይሆናል ማለት ነው? አንድ አይነት አስተሳሰብ እንዲራመድ የመሆን እድሉ ሰፊ ይሆናል። ስለዚህ በመጀመሪያ ደረጃ የተቀመጡት ሀሳቦች በአጠቃላይ የብሔራዊ ውትድርናን የተጠቀሱት እንደ ምሳሌ ተጠቅሰው የተጠቀሱት ሀገራትም ከህዝብ ቁጥር አንጻርም ከኛ ጋር የሚነጻጸሩ አይደለም። ካለባቸው ስጋት አንጻርም ከኛ ጋር የሚነጻጸሩ አይደለም። ለምሳሌ እነ ሰሜንና የደቡብ ኮሪያን ታሪክ እንግዲህ እንደምታውቁት ነው። ሁሌም ፍጥጫ ነው። ሌላው አሁን ላይ የምርም የዓለም global system ኡ በራሱ እንደተለመደው ቆመ ጠብቀኝ መሳሪያ ክላሽ ምናምን ታጥቀን የምንዋጋበት ነው ወይ የሚለውን ማንሳት በጣም ተገቢ ነው። ዓለም እኮ አሁን እየተዋጋ ያለው በሚሳኤል ነው። ዓለም እየተዋጋ ማለት የሚሳኤል ውጊያን ለመጀመር threat ውስጥ ገብቷል። ዓለም እየተዋጋ ያለው በድሮን ነው። እንግዲህ ሰው አልባ ጄቶችን ነው የምንጠቀመው። ሰው አልባ ጄት በምንጠቀምበት ሀገር ላይ ለምንድን ነው ወጣቱን መልምለህ ከሚወደው ከሚፈልገው የሙያ ዘርፍ ላይ እየነጠልከው ከወደፊት ዓላማው ላይ? ንግድ ሊፈልግ ይችላል። For that matter የትኛውንም profession መቀላቀል ሊፈልግ ይችላል። እና ወጣት የሚለው ደግሞ በተለይ 18 ዓመት የሚለውን ከወሰድን ለፍላጎቱ ማስፈጸሚያ ውሳኔ በሚወስንበት እድሜ ላይ ነው ወደ ውትድርና ውስጥ የምንከተው ማለት ነው። ስለዚህ አስፈላጊነቱ ያን ያህል አይደለም የሚለውን ነገር ማስረዳት እፈልጋለሁ። ሌላው ከሰብአዊ መብት አንጻር ማየት እፈልጋለሁ። የሰብአዊ መብትን እንግዲህ ስንመለከት የዓለም አቀፍ የሰብአዊ መብት ድንጋጌዎች የ Universal Declaration of Human Rights፣ እንግዲህ Universal Declaration of Human Rights ነው የሚለው፣ ሁላችሁም እንድታውቁ የምፈልገው የዓለም አቀፍ የሰብአዊ መብት ድንጋጌ። የሰብአዊ መብት ግዴታ ድንጋጌ አለ። የሰብአዊ ግዴታ ድንጋጌ አለ በዓለም አቀፍ ደረጃ? የለም። ስለዚህ የሰብአዊ መብት ድንጋጌ ማለት ለዜጎች በዓለም አቀፍ ታሪክ ውስጥ ቶማስ ሆብስ እንደሚለን እንግዲህ ህዝብ መንግስትን ሲመሰርት የተወሰነ ስልጣንን ለህዝብ ይሰጣል። I mean ለመንግስት ይሰጣል፣ ህዝብ ማለት ነው። የሚሰጠው እንዲያስተዳድረው ነው። ያ መንግስት ግን with the gun and the wallet ነው አይደል ፈረንጆች የሚሉት? ከመሳሪያ ጋርና ከገንዘብ ጋር ነው የምንመሰርተው። ከመሳሪያና ከገንዘብ ጋር የምንመሰርተው መንግስት ተጨማሪ ወታደር እንዲመለምል ስልጣን የምንሰጠው ከሆነ የአምባገነንነት ደረጃውን ከፍ ነው የምናደርገው ማለት ነው። ስለዚህ ከዓለም አቀፍ የግለሰቦች የመብት ድንጋጌዎች ጋር በሰላም የመኖር፣ የፈለጉትን ስራ ዘርፍ የመቀላቀል፣ የፈለጉትን ስራ ሰርቶ የመኖር፣ የፈለጉትን ነገር የማድረግ fundamental rights of human beings ይጻረራል ማለት ነው አስገዳጅ ውትድርና። ስለዚህ በእነዚህ ነጥቦች አማካኝነት ብሔራዊ የውትድርና አገልግሎት አያስፈልግም። የሚሻለው ግን ይልቁንም ሀገራዊ ስሜትን መገንባት፣ የዜጎችን መብት ይበልጥ ማረጋገጥ፣ Patriotism የምንለው ወይንም ደግሞ የሀገር ፍቅር፣ ሀገር ወዳድ የሆነ፣ ድሮ ፋኖ እኮ በአስገዳጅ አይደለም፣ በጥሪ ነው የሚቀላቀለው። አድዋን እኮ ብሔራዊ ውትድርና አገልግሎት አስገዳጅ አድርገን ነው አይደለም፣ ጥሪ ጠርተን ነው ዜጎቻችን በደንብ defend ሲያደርጉ የነበረው ማለት ነው። ስለዚህ የሀገር ፍቅር ስሜት ካለን ምናልባት 5% የኢትዮጵያን ሕዝብ በውትድርና ውስጥ እንዲቀላቀል normal እንትን አውጥተን ማለት ነው፣ ማስታወቂያ ጥሪ አድርገን ሀገሩን የሚወድ ዜጋ ካደረግን ብሔራዊ ውትድርና አስገዳጅ ሳናደርገው ሀገራችንን ከጥቃት መከላከል እንችላለን ማለት ነው። ከዚህ ጋር በተገናኘ ምናልባት በአጠቃላይ የሀገራችንን ጉዳይ የሚመክትልን የብሔራዊ ውትድርና አስገዳጅ ሳናደርገው በፈቃደኝነት ካደረግነው፣ በተለይ ደግሞ professional ካደረግነው፣ ለወታደሮቻችን ጥሩ ገንዘብ የምንከፍላቸው ከሆነ፣ አካል ጉዳተኛ ሆነው መጥተው እኮ በየመንገዱ በየቤተ ክርስቲያኑ ዛሬ የሚለምኑ ወታደሮች የዛን ጊዜ አገልግሎት ሲሰጡ የነበረ ነው። የእሱን compensate የምናደርግ ከሆነ፣ ወታደር እንደ ዶክተር እንደ ፓይለት ተከብሮ የሚኖርበትን ሀገር የምንፈጥር ከሆነ፣ ማንኛውም ሰው ዶክተር ሆናለሁ እንደሚለው ሁሉ ወታደር ሆናለሁ እያለ የውትድርና ዘርፉን የመቀላቀል እድል አለው ብዬ አስባለሁ። አመሰግናለሁ።
ያንኑ ሀሳቤን አጠናክሬና አሁን ወንድሜ በፈቃዱም እንዳጠናክር የሚያደርጉና በጊዜ እጥረት ያላነሳኋቸውንም እንዳነሳ የሚያደርጉኝ ሀሳቦች ነው የሰጠኝ። 49 ሀገራት ብቻ ለምን ያለው፣ ሌሎቹም እኮ ሳያረጉ ቀርተው ሳይሆን አሁን actively በአሁኑ ሰዓት ይሄንኑ የዘረጉትን ስርዓት፣ አስገዳጁን ስርዓት እየተገበሩ ያሉት ለማለት ነው እንጂ ከ49ም በላይ ናቸው። ይሄንን አምነውበት አሁን የሰላምና መረጋጋቱ ላይ ስለሆኑ ያልተጠቀሱት። ኤርትራ እንደ ጥሩ ምሳሌ መውሰድ አይቻልም የተባለው፣ አዎ፣ ቀደም ብዬም እኮ ነግሬያቸዋለሁ። በደርግ ጊዜም አሁን ኤርትራም አፈጻጸሙን እኮ እያበላሹት ነው እንጂ ዋናው ግዳጁን ስርዓቱን መዘርጋቱ እኮ ትክክል ነው። ግን አፈጻጸም ላይ ይበላሻል። ብዙ ጊዜ ሰምታችሁ ከሆነ የፖሊሲ ችግር የለም የአፈጻጸም ነው እንጂ ምናምን ነው የሚባለው። በቃ እስከ መቼ ነው እንደዚህ የምንል? ኋላ ላይ በጥያቄ ከተነሳ መልሰዋለሁ። ጥንቃቄዎች ማድረግ ያለብን አለ። ከነ ጥንቃቄው ግን አስገዳጁ ስርዓት መዘርጋት አለበት ነው። አስገዳጅ የሚለው ሀሳቡ ራሱ ጥሩ አይደለም። ለጊዜው ነው ጥሩ ማይመስል እንጂ ኋላ ልክ የሂሳቡን ምሳሌ የሰጠሁት እዚህ ላይ ይሰራል። ኋላ እኮ ይወዱታል። ወይም ተግቶ ያደገ ሕፃን፣ ሁላችንም ተግተን ያደግነው፣ እንደዚያ ባትግቺ ኑሮ እኮ አሁን የደረስኩበት አልደርስም፣ አላድግም ነበረ፣ ወይ እንትኑ ይሄ malnutrition ኑ ይገለኝ ነበረ ማለት ደረጃ ላይ ደረስን። መጀመሪያ ግን ፍላጎቱ አልነበረንም። በነገራችን ላይ በፍላጎት ቢሆን ወንድሜ በፈቃዱ የሀብታም ልጅ የባለስልጣን ልጅ አይገባም። የድሃ ልጅ ነው አሁንም እየሄደ እየገባ ያለው። በቃ ትንሽም ቢሆን እንደው ይለፍልኝ ቤተሰቦችን ላሳልፍላቸው እያለ። ይች ሀገር ግን የድሃ ልጅ ብቻ አይደለችም፣ የሁሉም ነች። የሀብታሙም የባለስልጣኑም የሁላችንም። ስለዚህ ሁሉም ነው መሰማራት ያለበት እና ኋላ ደግሞ ይገባዋል ጥቅሙ ራሱም በግለሰብ ደረጃ ለሀገርም። የማትወደውን መንግስት ለማገልገል የተባለው በነገራችን ላይ መከላከያ መንግስትን አገልጋይ አይደለም። አገር ዳር ድንበር ጠባቂ ነው። የአገር ሰላም አስጠባቂ ነው እንጂ ፓርቲ፣ ገዢ ፓርቲ፣ አውራ ፓርቲ ከሆነ የሚከላከለው አዝናለሁ። እንግዳው እኔም አልደግፍም የግዴታውን። እኔ ግን አሁንም የምከራከረው ለሀገር ነው። ብሔራዊ ውትድርናውም መከላከያው መደበኛውም በሚል ነው። ስለዚህ በዚያ መልክ አንውሰደው ለማለት ፈልጌ ነው። በተረፈ አሜሪካ እንትን ድምፅ አስተያየት ሰብስበው ነው አንድ ነገር ሲወስኑ እንጂ ዝም ብለው አይደለም። እና poll እንትን ይሄ አስተያየት ሰብስበው 49% ህዝቡ ደግፏል። ይሄ አስገዳጁ ወጣቶች ራሱ 39% እንዘምታለን ማለት ነው፣ በሌላ አነጋገር ደግፈዋል። ስለዚህ ቀጣዩን ደግሞ በምታነሷቸው ጥያቄዎች ለመመለስ እሞክራለሁ። ሰዓት አብቅቷል። አመሰግናለሁ።
የእነዚህ ሀገራት ከ1957 በኋላ በተለይ ትተዋል የብሔራዊ አስገዳጅ ብሔራዊ ውትድርናን ማለት ነው። ከ1957 እንደ ፈረንጆቹ ማለት ነው። ምክንያቱም አብዛኛውን ጊዜ የብሔራዊ አስገዳጅ የብሔራዊ ውትድርና የሚለው concept መጥቶ የነበረው በአንደኛው የዓለም ጦርነት፣ በሁለተኛው የዓለም ጦርነት፣ ከዛ በኋላ ቀዝቃዛው ጦርነትን በተመለከተ ሀገራት እንደ nation threat ነበረባቸው፣ ስጋት ነበረባቸው። ያንን ስጋትን ውድቅ ለማድረግ የታሰበ ነበር ማለት ወይንም ደግሞ ለመቀልበስ ነበር የታሰበው ማለት። ነገር ግን ከጊዜ በኋላ ሀገራት ወደ ዲሞክራሲ፣ አሁን ወዳለው የ global system ሲመጡ አስገዳጅ የብሔራዊ ውትድርናን እየተዉ መጥተዋል ማለት ነው። እና አሁን የተወሰኑ ሀገራት ናቸው በተለይ አንድ ገዢ ፓርቲ ብቻ የሚኖርበት፣ የዲሞክራሲ ሁኔታ ያን ያህል ያልዳበረበት፣ በተለይ ደግሞ ይሄ multi ይሄ የብሔር ብሔረሰብ ስብጥሩ ያን ያህል ያልሆነበት ወይንም ደግሞ እንደ አንድ nation ራሳቸውን defend ለማድረግ የብሔራዊ መግባባት ላይ የደረሱ ሀገራት ናቸው እየተጠቀሙ ያሉት ማለት ነው። እኔ በአጠቃላይ በዚህኛው ከዚህ በኋላ በሚኖረው ክፍለ ዘመን ውስጥ ሰዎች ኖረው እንዲያኖሩ ሰዎችን እፈልጋለሁ። ሞተው እንዲያኖሩ አልፈልግም። ወይንም ደግሞ ኖረውም ለሌላ ሰው እንዲሞት ምክንያት እንዲሆኑ አልፈልግም። ስለዚህ በአጠቃላይ የብሔራዊ ውትድርና የሚለውን concept ትተነው ሀገራዊ service ወይንም ደግሞ ብሔራዊ አገልግሎት የሚባለውን ብሔራዊ አንድነታችንን ሊያስታርቅልን የሚችል ሁኔታ ቢፈጠር መልካም ነው እላለሁ። ለምሳሌ ቅድም ከተመልካቾች ሲነሳ እንደነበረው እንደዚህ ባይሆን ኖሮ ብዙ እልቂት አይፈጠርም ነበር ይላል የሚሉ አስተያየቶች ነበሩ። ነገር ግን የብሔራዊ ውትድርና አገልግሎቱ ምናልባት እልቂቱን ይበልጥ ላለማባባሱ guarantee ያችን ምንድን ነው? አሁን ውትድርና ሳይሰለጥን ጥፋት የሚፈጽም አካል ውትድርና ከሰለጠነ በኋላ ጥፋት ላለመፈጸሙ ምንድን ነው ማረጋገጫችን የሚለውን በጣም እንድትጠይቁልኝ እንድታውቁልኝ እፈልጋለሁ። ለምሳሌ ወታደር disciplined ነው፣ እውነት ነው። በመሪ ደረጃ disciplined ነው። ነገር ግን አሁን እንኳን በቅርቡ በተከሰተው ጦርነት ውስጥ ወታደሩ አይከሰስም ወይ? የመብት ጥሰቶች ተከስተዋል ተብሎ በተለይ ደግሞ በአጠቃላይ የሲቪሉን ሴቶችን፣ ህፃናትን፣ ሴቶችን የመድፈር ጥቃት የመፈጸም በሁለቱም ወገን ነው እያልኩ ያለሁት። በነገራችን ላይ በሁለቱም ወገን በአጠቃላይ ጉዳት ተፈጽሟል ተብሎ አሁን በቅርቡ በኢትዮጵያ ሰብአዊ መብት ኮሚሽን እንኳን የወጣው ግልጽ investigation report አለ እንደምታውቁት። ስለዚህ ምናልባት የብሔራዊ ውትድርና ወጣቱን ካሰለጠነው በኋላ ተጠባባቂ force ብለን በየቤቱ ነው የምንመልሰው እንጂ ካምፕ ውስጥ አጉረን ማቆየት አንችልም። ምክንያቱም የሀገራችን ሕዝብ ትልቁ ቁጥር እንግዲህ ወጣቶች ናቸው፣ አይደለም በኢትዮጵያ በአፍሪካም እንደምታውቁት። ስለዚህ አሰልጥነን ወደ የቤቱ የምንመልሰው ከሆነና የብሔር አለመግባባቱ በዚሁ ከቀጠለ ምናልባት እልቂቱን ይበልጥ አያባብሰውም ወይ? ስለዚህ መቅደም ያለባቸው ስራዎች የብሔራዊ መግባባት መጀመሪያ መቅደም ይኖርበታል። አሁን ስለ ብሔራዊ ውትድርና የምናወራበት ጊዜ አይደለም። የብሔራዊ መግባባቱ እንደ ኢትዮጵያ፣ እንደ nation፣ እንደ ሀገር defend የምናደርገው ጠላት ብለን አብረን በጋራ የምንፈርጀውን ነገር ካለም በኋላ ወደ ብሔራዊ አስገዳጅ እንኳን ብንሄድ የዛን ጊዜ ሊሆን ይችላል። በተለይ ግን አሁን ባለው ሁኔታ በፍጹም የማይሆን ነው። Even ከዛ በኋላ እንኳን አስገዳጅ ከምናደርገው ምናልባት የተሻለ የሚሆነው ቅድም እንዳልኩት patriotism የሆነ ዜጎችን መፍጠር ነው። ወታደር እኮ አሁን በቅርቡ መከላከያ ሰራዊት እዚህ ጦርነት ላይ እንኳን ሆኖ ማስታወቂያ አውጥቶ የወታደር እጥረት አላጋጠሙም። በጣም በገፍ የሚቆጠሩ ወጣቶች መከላከያን እየተቀላቀሉ ነው። ስለዚህ እኔ ማስበው ሀገራዊ ፍቅር ካለ፣ ሀገራዊ መግባባት ካለ ወታደሩን ሳታስገድዱትም ወታደር ይሆናል፣ ወጣቱን ሳናስገድደውም ማለት ነው። ስለዚህ በዛ መንገድ ብናደርግ የተሻለ ነው። Concept ኡ ራሱ በተለይ ደግሞ ከ gender perspective ስናየው sexism ነው። ወንዶችን ልክ የሀገር ተከላካይ፣ የሀገር ስጋት ተከላካይ፣ ሴቶችን ደግሞ እንዳልሆኑ አድርጎ የመሳል እሳቤ የነበረው ነው። ከመጀመሪያው philosophical background ኡ ጀምረን ስናጠናው ማለት ነው። ይህን አስገዳጅ የብሔራዊ ውትድርና አገልግሎት ማለት ነው። ስለዚህ በአጠቃላይ የብሔራዊ አስገዳጅ ውትድርና አስፈላጊ አይደለም። ነገር ግን የ national service ወይንም ደግሞ ማንም ሰው በተማረው ሙያ ለተወሰኑ ጊዜዎች ሀገሩን እንዲያገለግልና የብሔራዊ መግባባትን እየፈጠረ እንዲሄድ እላለሁ። አመሰግናለሁ።
የሚቀጥለው የጥያቄ የምንጠይቅበት ሰዓት ነው የሚሆነው። የመጀመሪያውን እድል እኔ ወስድና አንዳንድ ጥያቄ ለተከራካሪዎች አቀርባለሁ። የመጀመሪያውን ጥያቄ የማቀርበው ለአቶ ተሰማ ይሆናል። የብሔራዊ ውትድርና ግዴታ መሆን አለበት የሚለውን ሀሳብ አንስተው ስለተከራከሩ፣ እሳቸውም ቅድም ሲያነሱ እንደነበረው በኢትዮጵያ ታሪክ ውስጥ የብሔራዊ ውትድርና በደርግ ጊዜ የተጀመረው የብሔራዊ ውትድርና በርካታ ወጣቶችን ያለ ፍላጎታቸው በጉልበት ሲመለምል እንደነበረ ይታወቃል። እርሶም አንስተዋል። ይህንንም በኮታ በየቦታው በመስጠት ለየቀበሌው ወጣቶች ከየቤታቸው እየተጎተቱ እየወጡ ላልፈለጉት ሙያ እንዲገቡ ሲገደዱ ነበረ። ይህ አሰራር ደግሞ ራሱ በራሱ ችግር የነበረበት፣ እርሶም አንስተዋል፣ ችግር የነበረበት ነበረ። የገንዘብ ያላቸው ሰዎች ልጆች የማይነኩበት፣ የድሃው ልጅ የሚመለመልበት፣ መልማዮቹ የራሳቸውን ቤተሰቦች protect በማድረግ የሌላውን ልጅ አሳልፎ የመስጠት ነገር የነበረበትና በአጠቃላይ በዚህ በብሔራዊ ውትድርና በኢትዮጵያ ውስጥ በነበረው ታሪክ ውስጥ መጥፎ አሻራን ጥሎ ያለፈ ነበረ። አሁን ወጣቶች ብሔራዊ ውትድርና ሲባል የመሸሽ፣ የመፍራት፣ ቤተሰቦችም ልጆቻቸውን የመደበቅና ያ ታሪክ እንዳይደገም ፍርሃት የሚፈጥር በመሆኑ ያ trauma ባልለቀቀበት ሁኔታ ወይም ደግሞ ያ culture ባልተቀየረበት ሁኔታ የብሔራዊ ውትድርናን እንደገና አሁንም አምጥቶ መተግበሩ ታሪክ ራሱን እንዲደግም ማድረግ አይሆንም ወይ? እናድርግስ ብንል ደግሞ በቂ የሆነ የፋይናንስና የሰው ኃይል ይፈልጋል ይሄ። ምክንያቱም በየአመቱ ወደ 18 ዓመት እድሜ የሚቀላቀሉ በሚሊዮን የሚቆጠሩ ወጣቶች አሉና እነዚህን ወጣቶች ወደ ካምፕ አስገብቶ ተገቢውን ስልጠና ለመስጠት የራሱ የሆነ ትልቅ በጀት ይፈልጋል እና አሁን ባለንበት ተጨባጭ ሁኔታ አገራችንስ ያንን የማስተናገድ ወይም የመሸከም አቅም አላት ወይ የሚለውን ጥያቄ ይመልሱልኛል። ሌላው ጥያቄ ለአቶ በፍቃዱ ነው። እንግዲህ እንደሚታወቀው ሀገራችን በውስጥም በውጭም የተለያዩ ግጭቶችና የጦርነቶች ደግሞ potential የሆኑ ደግሞ ሌሎች የችግሮች ያሉባት ሀገር ናት። እንደዚሁም ደግሞ ሰው ሰራሽና የተፈጥሮ አደጋዎችም በተደጋጋሚ እየተከሰተ ያለበት ወቅት ነውና ይህንን ስንመለከት ጠንካራ የሆነ የሀገር ፍቅር ያለው፣ ጥሩ ስነ ምግባር ያለው፣ ዝግጁ የሆነ፣ ተጠባባቂ የሆነ ዜጋን ክምችት እንዲኖረን ማድረጉ አማራጭ ሳይሆን ግዴታ የሚሆንበት ጊዜ አይደለም ወይ? ቅድምም እርሶም ሲያነሱ ወደ መከላከያ ወይም ወደ ውትድርና ውስጥ በርካታ ወጣቶች ይገባሉ የሚል ነገር አንስተው ነበረ። እኔ ካለኝ መረጃ በቅርብ ክቡር ጠቅላይ ሚኒስትሩም ሲያነሱ የነበረው በውትድርና ለመግባት 5,000 ያህል ወጣት ነው እያገኘን ያለ ነው የሚል ነገር አንስተዋል እና ያ የሚያሳየው እንግዲህ የወታደርነትን እንደ profession ወስዶ የመግባት ነገር እንደሌለ የሚያሳይ ነው። በዛ ላይ ደግሞ እንደኛ አገር በብሔር በጣም በተከፋፈለበት አገር አንድነትን ሊያመጡ የሚችሉ ተቋማት ዩኒቨርሲቲዎችና የሃይማኖት ተቋማት ናቸው በአብዛኛው። አሁን ስንመለከት ደግሞ እነዚህም መሰረታቸውን እያጡ የመጡበት ሁኔታ አለና ይህ የብሔራዊ ውትድርና መኖሩ ከተለያየ ብሔረሰብ የመጡ ወጣቶች አንድ ላይ ሆነው እንደዚህ አይነት ግዴታ ውስጥ ሲገቡ አንድነቱን የበለጠ አያጠናክረውም ወይ የሚል ጥያቄ ነው። ከቁጥርም አንጻር ሲነሳ ከዚህ ቀደም በምስራቅ አፍሪካ ትልቁን የጦር ሰራዊት ያላት ሀገር ነበረች ኢትዮጵያ ከ500,000 በላይ። አሁን በጣም በወረደ ሁኔታ ነው ያለን ቁጥራችን እና ከዛም አንጻር እርስዎ እንዴት ያዩታል ይሄንን?
ጽጌረዳ አወያዩዋ ላነሳችው ስጋትም ነው ያነሳችው። ይሄን ስጋቱን ህልም ተፈርቶ ሳይተኛ አይታደርም በሚል መልሰዋለሁ። ገና ለገና ይረግፋሉ፣ ይሞታሉም ያው በቀጥታ ባይባልም ስጋቱ ያ ነው፣ ፍርሃቱ ያ ነው። አፈጻጸሙም እንደ ደርጉ ጊዜ ሊሰናከል ይችላል ነው። ይሄም እኔም አንስቼዋለሁ ቀደም ብዬ። እዚያ ላይ ጥንቃቄ ማድረግና ከስርዓቱ ሲዘረጋ ከፍተኛ ባለሙያዎችን ከተለያየ ሴክተር ማሰማራትና እንደው ዝም ብሎ የይድረስ ይድረስ አርጎ የችኮላ የጥድፊያ አይዘርጋ። ጥንቃቄዎች በሙሉ ከዚህ በፊት ተሞክሮ ደካማ ጎኖች እንዴት እንደከሸፈ በመነሳት እንዳይከሽፍ ያሁኑም ማድረግ እንጂ ስርዓቱ የግዳጅ ስርዓቱ አይዘርጋ ወደሚል ሊወስደን አይገባም ነው። ለስልጠናም ሆነ ከስልጠና በኋላ ከፍተኛ ወጪ የሚጠይቅ ነው እኮ፣ ይህን ያህል በመቶ ሺዎች ወደ ሚሊዮንም ሊደርስ ይችላል። በአንዴ ወደ ብሔራዊ ውትድርና እንዲገባ ላረግ ነው ለሚለው ያው ጥሩ ስርዓትን ዘርጋ እንጂ በፕሮጀክት መልክ ተቀርጾ ያው ሁልጊዜም ታዳጊ ሀገር ወይም አዳጊ ሀገር ፕሮጀክት ቀርጾ እገዛ መጠየቅ ነው እና ጥሩ መሰረት መጀመሪያም ለመጣል መቼም የሚተባበር የሚያግዝ አናጣም። አሁንስ ቢሆን እየወጣ ያለው ወጪ ቀላል ነው ወይ በሚል መልሰዋለሁ። አመሰግናለሁ።
ጽጌሬዳ ጥሩ ጥሩ ጥያቄዎች ነው እያነሳችው። የመጀመሪያው ሀገራችን ግጭት ውስጥ ናት። ከውስጥም ከውጭም ደግሞ ስጋቶች አሉብን። ስለዚህ በእንደዚህ አይነት ሰዓት ተጠባባቂ አድርጎ ወታደሩን እንትን ማለት ማዘጋጀት፣ ወጣቱን ማዘጋጀት አያስፈልግም ወይ የሚለው ነው። እንግዲህ የችግሩ መነሻም ያ ነው። ስጋቱ ከውስጥም ከውጭም የሚባል ስጋት ካለብን በነገራችን ላይ ችግሩ ያለው ፖለቲካችን ላይ ነው ማለት ነው። አንድ ሀገር ከውጭ ብቻ ነው ስጋት ሊኖራት የሚገባው። ከውስጥ ስጋት ካላት ስጋቱን የምንፈታው በውትድርና በጦርነት አይደለም፣ በመነጋገር በፖለቲካዊ ውይይት ብቻ ነው። የፖለቲካ ችግሮቻችንን የሀገር ውስጥ ስጋት አድርገን እያስቀመጥን አልኩ፣ I'm sorry to say this፣ እያስቀመጡ ያሉት ፖለቲከኞቻችን ናቸው። ኢትዮጵያ እንደ ሌሎች ሀገራት በሰነድ አልተመሰረተችም። እውነት ነው። ኢትዮጵያ እንደ ሌሎች ሀገራት በሰነድ ካልተመሰረተች፣ የህዝቦች አንድነት ከዚህ በፊት የነበረ ከሆነ፣ ሀገር የምንወድ፣ ሱዳን ዳቦ ላይ ሳንቲም ሲጨምር revolution እየተካሄደ እዚህ ላይ በብዙ ሚሊዮን እጥፍ፣ አሁን በቅርቡ በመኪና ላይ ብቻ ከ300 ሺህ እስከ 700 ሺህ ነው በሳምንት ውስጥ በሚሆንባት ሀገር ውስጥ ህዝቦች ኪዮስክ ሳያነሱ ሰላማዊ ሰልፍ ወጥቶ መንግስት ላይ ሳያምፁ የሚኖሩባት ብቸኛ ሀገር ኢትዮጵያ ናት። ስለዚህ የሀገር ፍቅር አለው፣ እድል የሚሰጥ ህዝብ ነው ማለት ነው። ስለዚህ የፖለቲካ ችግር ከሌለ ወታደር ለመሆንም ችግር የለብንም ማለት ነው። ስለዚህ የፖለቲካውን ችግር የህዝብ ችግር አድርገን ካላቀረብን ሀገራቸውን የሚወዱ፣ ከስጋት የሚከላከሉ፣ ግብጽ ብትመጣ ማንም እርግጠኛ ነኝ ወደኋላ አይልም። በየትኛውም እንትን ማለት ነው። ወይንም ሌሎች ታሪካዊ፣ ያው እንግዲህ ፖለቲካው የሚለው ታሪካዊ ጠላቶቻችን ናቸው፣ ማንም ይሁን ማንም for that matter። ስለዚህ የሀገር ውስጥ ችግር ከሆነ ግን የሚፈታው በፖለቲካዊ ንግግር አሁን በተጀመረው የብሔራዊ መግባባት ነው ብዬ አስባለሁ። ሌላው ጠቅላይ ሚኒስትሩ የተናገሩትን ንግግርም quote ማድረግ እፈልጋለሁ። ጠቅላይ ሚኒስትሩ መቼም ወታደር ሞልቶልን ተርፏል፣ በየቦታው ነው ያለን አይሉም። ምስራቅ እዝ ምዕራብ እዝ ሞልቷል አይሉም። ይሄ politically አይቻልም እንደዛ ማለት። ምክንያቱም አንደኛ አንድ የሀገር መሪ ያለውን የወታደር ቁጥር ለሌላ በተለይ ጦርነት ውስጥ ነኝ፣ active ጦርነት ውስጥ ነኝ ብሎ የሚያስብ መሪ አይልም ብለን እንጠብቃለን። ስለዚህ ወታደሩ ጠቅላይ ሚኒስትሩ ያሉት ነገር fact ኡን ነው፣ እሳቸው ያሉትን ብቻ ሳይሆን fact ኡን ነው ማየት ያለብን። የምርም ጦርነቱን የሚዋጋልን ወታደር ኃይል አጥተን retreat አድርገናል ወይ? አሁን ጦርነቱን በጥሩ ሁኔታ ላይ እየመራ ነው አይደለም ወይ? ያለ አስገዳጅ ማለት ነው። ስለዚህ ከዛ አንጻር ማየት ፈልጋለሁ። ምናልባት በብሔራዊ ውትድርና የመጨረሻ ማንሳው በብሔራዊ ውትድርና አንድነትን እንገነባለን፣ ከተለያየ ብሔር ብሔረሰቦች የመጡ እንትኖች ወጣቶችን ምናምን አንድ ላይ በማድረግ ሀገራዊ ስሜቱን ለሚለው ዩኒቨርሲቲዎቻችን ምን ነው እንደዛ አይነት ነገር ሳይፈጥሩ በውትድርና እንዴት ለመፍጠር guarantee ኖረን ለዛውም በመንግስት ብቻ የሚመራ ተቋም ነው አይደለ? ብሔራዊ ውትድርና ምሁራኖቻችን ያሉበት ተቋም የአስተሳሰብ ልዩነትን አጥብቦ የሀገራዊ አንድነትን ማምጣት ካልቻለ በብሔራዊ ውትድርናማ ጭራሽ ይበልጡኑ የመበጣበጥ ወይንም ደግሞ በድንጋይ የለመድነውን ነገር በጦር መሳሪያ ላለማድረጋችን ምንድን ነው ማስረጃችን የሚል ሀሳብ አለኝ። አመሰግናለሁ።
አሁን ተራው ወደ እናንተ የሚመጣበት ነው።
ውትድርናን እንደ ግዴታ መውሰድ ሰብአዊ መብትን አይጋፋም ወይ? የመጀመሪያ ጥያቄ ነው። እንደ ኢትዮጵያዊነት ደግሞ ስንወስደው ማንኛውም ኢትዮጵያዊ ለሀገራዊ ጉዳይ ወደ ኋላ አይልም። የህልውና ጉዳይ ስለሆነ ማለት ነው። በዚህ ሴኮንድም ቢሆን ለመወሰን ጊዜ ይሰጠኝ የሚል ዜጋ ስላልሆንን ማለት ነው። ሌላው ወጣቱ ጥያቄዎቹ ሳይመለሱለት በችግር ብቻ እንደ ግዴታ መጠራት አለበት ወይ? ለችግር ብቻ ነው ወይ ወጣቱ ትዝ የሚለው? እንደ ፖሊሲ እንደ መንግስትም ማለት ነው። ምክንያቱም የራሱ ኃላፊነት አለበት፣ ቤተሰቦች አሉ፣ አላማ አለው። ነገር ግን እንደ ግዴታ ሌሎች ችግሮች ላይ ብቻ ነው ወጣቱ ተጠያቂ እየሆነ ያለው። ስራ አጥነቱ አልታየም። ሌሎች ዘርፈ ብዙ ችግሮቹ ሳይነሱ ለውትድርና እንደ issue ሆኖ እዚህ ጋር መምጣቱ በራሱ ጥያቄው ወጣቱን ሞራሉን አይነካውም ወይ?
አርበኞች ለሀገራቸው መስዋዕት ከፍለው ዛሬ የት ነው ያሉት? የእኛ ስጣ እንደነርሱ ላለመሆኑ ምን ዋስትና አለን ነው? እኛም ነገ እንደ ግዴታ ተቆጥሮ ውትድርና ብንገባ እንኳን ልክ እንደ ዛሬዎቹ አርበኞች ነገም መንገድ እንወድቃለን እንጂ እንደ መስዋዕት ከፋዮች አንከበርም። ይሄንን ያስምሩልኝ። ሁለተኛ ደግሞ ትላንት ወታደሮች በከፈሉት መስዋዕትነት ዛሬ ላይ ሀገር ቆሞ ማንም ሌባ የሚፈነጭባት ከሆነ ለፍቶ መና መዳፋሽ ከመሆን ለይቼ አላየውም በግሌ። ስለዚህ የእኔ ጥያቄ የሚሆነው በምን መሰረት ላይ ተመስርተን ነው ውትድርና እንደ ግዴታ የምንቀበለው? ማለትም ዛሬ በብሔር ለምትቆራቆዝ ሀገር ዋጋ መክፈል እኔ አይታየኝም።
ጋሽ ተሰማ፣ ለአቋምህ አመሰግናለሁ፣ አከብራለሁ አቋምህን። ግን የምታነሳቸው ጥያቄዎች አንዳንዱ ራሳቸውን ግራ የሚያጋቡ ናቸው። የሂሳብ ትምህርት ግዴታ ሲሆን እኮ ሞት የለበትም፣ የአካል መጉደል የለበትም ጋሼ። ሌላው አሁን ባለበት የትምህርት ስርዓት እኔም ከጌዴኦ አካባቢ ነው የመጣሁት፣ ከዲላ አካባቢ ነው የመጣሁት። ዲላ አካባቢ ህፃናቶች ትምህርት ቤት ውስጥ ወደፊት ስታድግ ምን መሆን ትፈልጋለህ ተብሎ ሲጠየቅ ምን ብሎ እንደሚመልስ ሰምተሃል ጋሽ ተሰማ? ትራፊክ ፖሊስ ነው የሚለው። ትራፊክ ፖሊስ መሆን ምን ያህል ገንዘብ እንደሚያመጣ ያውቃል። እሺ፣ ከዛ ደግሞ ተሻገርና አፋር አካባቢ እንደዚሁ ህፃናቶች ሲጠየቁ ከመምህራን ነው የሰማሁት፣ ቀልድ አይደለም። ህፃናት ሲጠየቁ ካቢኔ መሆን እንደሚፈልገው ነው የሚሉት። ካቢኔ መሆን ማለት መኪና ይኖረዋል፣ ቤት ይኖረዋል፣ ሁሉ ነገር ንብረት ሀብት መያዝ ይችላል። ስለዚህ ውትድርናን ግዴታ ስናደርግ እዚህ ቦታ ላይ መስተካከል የሚገባቸው ነገሮች የሉንም ወይ? አንድ ሁለት፣ ውትድርናን ብቻ ለምን ነጥለህ ታወጣዋለህ? ለምን አታካትተውም? Vocational and technical training አብሮ ቢሰጥ ከውትድርና ሲመለስ እኮ ይሄ ወጣት ይሄ ሰው ወደሚፈልገው ስራ መሄድ ይችላል፣ ትምህርቱን መቀጠል ይችላል። ሰፊ በር እንክፈትለት የሚለውን አቋም ብትይዝ ከወንድሜ ከፈቃዱ ጋር ልትስተካከል ትችላለህ ብዬ ገምታለሁ።
ውትድርና ሲገቡ ዜጎች ወይም ወጣቶች ጥሩ ስብዕና ይኖራቸዋል ብለዋል እና በዛ የትምህርት ፖሊሲያችንን ብናሻሽል ዜጎች physically፣ spiritually፣ emotionally የተዘጋጁ እንዲሆን የሀገር ፍቅር ግንባታ እንዲኖራቸው ተደርገው ቢማሩ ዜጎች ወደውት ወደዛ መግባት አይችሉም ወይ የሚል ጥያቄ አለኝ። አመሰግናለሁ።
ቅድም ሲገልጹት ፋኖ፣ የአማራ ሚሊሻ ምናምን በየቦታው አለ እንደዚህ ልዩ ኃይል ምናምን እና ይሄ ኢትዮጵያን ወደፊት ቢሆን አሁንም እንደዛው ወደፊት ቢሆን ለመከፋፈል እንትን አይላትም። ከመከላከያ ጋር ይሄ እንዴት ነው አንድ ላይ ሊሄድ የሚችለው?
ግብጽ ብትመጣ ማንም ቁጭ የሚል ወጣት የለም ብለሃል። እዚህ ጋር ቁጭ የሚለው ወጣት የድሃ ልጅ ነው የሀብታም ልጅ? እዚህ ቁጭ ብሎ መጨፈር የለመደ የሀገር ወዳድነት ይኖረዋል ወይ? እዚህ በእናት በአባቱ ገንዘብ እየጨፈረ ነገ ሂድን ውትድርና ግባ ብትለው እሺ ብሎ ይገባልሃል ወይ? እዚህ ጋር አሁን እኮ ሀገሩን ጠልቶ የውጭን ነገር እየለመደ ነው። የውጭን ነገር ለምዶ ደግሞ ሀገሩን ይጠብቃል፣ የሀገር ወዳድነት ስሜት ይኖረዋል ማለት እኔ ዘበት ነው ለእኔ።
እንዴ መከላከያ ውስጥ ሆኖ እኮ engineering የሚያጠና አለ። መከላከያ ውስጥ ሆኖ እኮ ሌላ ሌላ ነገሮችን መስራት የሚችል አለ። ስለዚህ ሌላ ነገር ሳይሆን ራስን ከመከላከል በቃ አሁን የተፈጠረው ነገር አሁን የአማራው ክልል ፋኖ ምናምን የምትለው ግዴታ ሆኖበት ነው፣ ቤቱ ስለመጣበት ነው። እኛ ነገ ቤታችን ሲመጣ እንዴት አድርገን ነው የምንከላከለው? ይህንን ብቃት ይህንን ትምህርት ይዘን ብንቀመጥ ግን ነገ ጠዋት ይሄ ነገር አይቸግረንም። በቃ አገራችንንም ሰፈራችንንም እንጠብቃለን።
በእኛ ሀገር ነባራዊ ሁኔታ አሁን ባለው ሁኔታ ከየትኛውም የማህበራዊም የፖለቲካዊም ወይም any group የተሻለ በሀገራዊ ስሜት የሀገሪቱ savior ሆኖ እያገለገለ ያለው ወታደራዊ ኃይሉ ነው። በዚህ ሁሉም የሚስማማ ይመስለኛል። ለዛ ይሄ አስፈላጊ አይደለም ወይ? ከዚህ ጋር የሚያያዝ የወታደራዊ የውትድርና ቤቱን ወይም ደግሞ የመከላከያ ሰራዊት ክፍሉን የስፖርት መስሪያ ወይም ደግሞ የአካል ብቃት ማጎልበቻ ብቻ አድርገን መሄድ አለብን ብዬ በሰለጠኑት ሀገራት ከፍተኛ የቴክኖሎጂ ውጤቶችን የሚያመርቱት የ military ተቋማት ናቸው። ነገር ግን እንደ አመክንዮ ስናቀርብ የ military ተቋማት ይሄ ሁሉ access አላቸው። ቢፈልጉ በግብርና፣ ቢፈልጉ በቴክኖሎጂ ሳይንስ በጣም የተራቀቁ ስራዎችን የሚሰሩት ትልቋን አሜሪካን እንኳን ብንወስድ ትልልቆቹ የ military ተቋማቶቿ ናቸው።
እኛም እሱን ማድረግ እንችላለን እና ተመራጭ ናቸው የሚለውን በቴክኖሎጂ በምን መስራት እንደሚችል ወጣቱ ማመን አያስፈልግም ወይ የሚለውን ለመጠየቅ ነው። አመሰግናለሁ።
በነገራችን ላይ በጣም እያንዳንዳችን እንደ ቤት ስራ ወስደነው በደንብ እናብላላው፣ በምናገኘው ሚዲያ አጋጣሚ ሁሉ እናንሳው። ዛሬ እዚህ የግዴታው ስርዓት ይዘርጋ ስላልን ነገ ይዘረጋል ማለት አይደለም። ለማንኛውም ግን ለመንግስት ለፖሊሲ አውጪዎቹ የሚደርስበትን ሁኔታ ሀበጋርም ያዘጋጅ ይመስለኛል። በነገራችን ላይ ትልቅ ግብዓት እየሰጠ ነው ያለ፣ በዚህ ሊመሰገን ይገባዋል። ሀበጋር ወቅታዊ የሆኑ በጣም አንገብጋቢ የሆኑ ርዕሰ ጉዳዮችን ነው እየመረጠ ይሄው እንደዚህ የሚያከራክረው የሚያወያየው። ይህን ካልሁ በኋላ ግን የመጀመሪያዋ ጥያቄ እህቴ የጠየቀችው ሰብአዊ መብትን መጋፋት አይሆንም ወይ ላለችው እየየም ሲደላ ነው ብዬ ነው የምመልስልሽ። ሰብአዊ መብት የምናከብረው እኮ በቃ ሲደላን ነው። በቃ በጥሩ ሁኔታ ሀገራችንም ሕዝባችንም ሲኖር ነው። እና አንዳንዴ ሳይደላሽ ማትፈልጊውንም ታረጊያለሽ ለማለት ነው። ወይም ደግሞ ዝንጀሮ መጀመሪያ መቀመጫ ላይ ያለውን ሾህ አውጡልኝ እንጂ ኋላ ሌላውን ያወጣዋለሁ ያለችውንም ልጨምርልሽ። እና አንዳንዴ ባካችሁን እንትን አንበል። በምን ሁኔታ ነው ሀገራችን ያለችው፣ ህዝባችን ያለው፣ እየታመስን ነው ያለ ነው። ይሄንን ነገር መፍታትን እናስቀድም። ሰብአዊ መብቱ ቀስ ብሎ ውስጥ ይመጣል፣ ዲሞክራሲው ቀስ ብሎ ይመጣል ብለን ብናስብ እመክራለሁ። ስራ አጥነቱ ምናምን ለተባለውም ደግሞ እንዴ ቅድምም እኮ የሰው ስም ጠቅሼ ባለሀብት ስም ጠቅሼ ያነሳሁት እንደዚህ አይነት ጥያቄ እንዳይጠየቅ ብዬ ሳይሆን በቃ ጥያቄው ይቀራል ብዬ ነው የነበረ። ስራ ሊፈጥር ይችላል ከተመለሰ ግዳጁን ከፈጸመ በኋላ ሌሎችንም ይቀጥራል። እንኳን ለራሱ የአስተሳሰብ ብስለት ደረጃ የ leadership ጨምሮ ክህሎቶችን ነው የሚመጣው ነው እኮ። አርበኞች ለሀገራቸው ተዋድቀው ደምተው አሁን ምን ላይ ነው ያሉ? በምን መሰረት ላይ ተመስርተን ነው አሁን ግዳጅ የምንለው? የድሮዎችን የወደቁበትን እንኳ ዞረን ሳናይ ምንም ሳናረግ በቃ ልክ ነው። እኔም ይሰማኛል። አባቴ በነገራችን ላይ አርበኛ ነው የነበሩ። ግን ያኔ እንደዚያ ሆኗልና አሁንም እንደዚያ ይሆናል ማለት የለብንም፣ መስጋት የለብንም። ይሄን ነገር በሙሉ የሚቀርፍ ስርዓት ነው መዘርጋት ያለበት ነው። የሚሸልም፣ የሚያበረታታ፣ recognize የሚያደርግ ነው መሆን ያለበት። ይሄንን ብሔራዊ ግዳጁን ያልተወጣ ስራም እንዳይቀጠር፣ ውጭ ሀገርም ቪዛ እንዳይመታለት የሚያደርግ፣ ራሳቸውን አውጪዎችንም ልጆች የሚቆጣጠር ስርዓት ነው መዘርጋት ያለበት ነው። የሂሳብ ትምህርት ግዳጅ ሲሆን ሞት የለበትም። አሁን ሞት የሚለውን ጦርነት የሚለውን እያሰብን እኮ ነው ቀላቅለ ነው የተቸገር ነው። ዋናውን ትልቁን ስርዓቱ ይዘርጋ፣ አገርን ህዝብን ሰላም እናውርድ እናስከብር የሚለውን ቅድሚያ ሰጠነው መዝነን፣ ጎን ለጎን ደግሞ የአመለካከት ለውጥ እንድናመጣ ስራ መሰራት መቻል አለበት በሚል ነው ይህን መመልሰው። በነገራችን ላይ እኛ ርዕሱን የማሻሻል እድል ስለሌለን ነው እንጂ እኔ ራሴ ብሔራዊ አገልግሎት ተብሎ ሰፋ ብሎ ነበረ የጠበቅኩት። ይሄ ክርክር ርዕስ ቢሆን ደስ ይለኝ ነበረ። ወታደራዊ የምትለዋን እኮ ራሱ ሀበጋር ነው የተከላት። አሁን ብሔራዊ አገልግሎት ቢባል ማስተማርንም ሌላ ሌላ ነገርንም የበጎ አድራጎት ነገሮችን በሙሉ ሰፋ ብሎ ያካትታል። ወታደርነትም አለበት ውስጡ። እና እኛ ርዕስ መቀየር አንችልም። ባለው ርዕስ ላይ መከራከር ስላለብን ነው ወታደሩ ላይ ብቻ ያተኮር ነው። በተረፈ ግን ቅድምም ገልጬዋለሁ፣ የደርግ ጊዜ ወጣቶችና የአሁኑን ማነጻጸር ተገቢ አይደለም አይነት ጥያቄም ተነስቷል። አላነጻጸርንም፣ ግን ያኔ የተፈጠሩ ችግሮች ነበሩ። አሁን እንዳይደገሙ፣ አሁንም ቢሆን እኮ perfection ላይኖር ይችላል። 100% perfection አትጠብቁ። ግን የተሻለ የተሻለ እያደረግን ጥንቃቄዎችን እያደረግን ይሄ ስርዓት ይዘርጋ በሚለው ብንስማማ ጥሩ ነው። አመሰግናለሁ።
አራት አካባቢ ጥያቄዎች ተነስተዋል ማለት ነው። ከዛ ጋር በተገናኘ በመጀመሪያ ደረጃ ያው የትውልዱ ስብጥር በጣም ነው ደስ የሚለው ከመድረኩ ጀምሮ ማለት ነው። እሱን recognize ማድረግ ፈልጋለሁ።
የትውልዱ ስብጥር እንዳለ ሆኖ ግን በትውልዱ ማመን መቻልም ይሄኛው ትውልድ ላይ ተስፋ ማድረግም ወሳኝ ነው ብዬ አስባለሁ። የዚህ ትውልድ አካል እንደመሆኔ ማለት ነው። ብዙ ጊዜ የሚነሳው ምንድን ነው? አሁንማ ምን አለ ነው። ይሄኛውን ትውልድ measure የምናደርገው በየትኛው measurement ነው? Yardstick ኣችን ምንድን ነው? መለኪያችን ምንድን ነው የሚለውን ነገር ላይ በደንብ አጽንኦት መስጠት ፈልጋለሁ። በትውልዱ ስለማምን ማለት ነው። የትውልዱ አካል ደግሞ ሀገራዊ ሁኔታንም ማየት ተገቢ ነው። አሁን ያለው ሀገራዊ ሁኔታ ላይ ብቻ ተመርኩዘን ከሆነ ብሔራዊ አስገዳጅ የውትድርና ሁኔታ ያስፈልጋል ወይ አያስፈልግም የምንለው ከሆነ premise ኣችን wrong ይሆናል። Premise ኣችን wrong ከሆነ ደግሞ conclusion ኣችንም ስህተት እየሆነ ይሄዳል ማለት ነው። አሁን ያለው ሀገራዊ ሁኔታ ምንድን ነው? የሰሜኑ ጦርነት ነው። በዚህ 4 ዓመት ውስጥ ምናምን የተደረገ የመንግስት ምን እንበለው ለውጥ ወይንም ሽግግር ነው። በዚህ ምክንያት የተነሳ በፖለቲካ አለመግባባቶች የመጡ ከዛ ጋር ተያያዥ ነገር ደግሞ ይዘው የመጀመሪያው ክርክር ላይም እንደነበረው የድንበር ጉዳዮችን የዚህ የ27 ዓመቱ ውጤት ድምር ነገር ላይ ስላለን ነው እንጂ ምናልባት ይሄ ጦርነት ባይኖር፣ የሰሜን ጦርነት ማለት ነው፣ ባይኖር የተጀመረው ሪፎርም የሀገር ግንባታው፣ የኢኮኖሚው የመሳሰሉት ሪፎርሞች፣ የፍርድ ቤት ተቋማት ማለት ነው፣ ሪፎርም ምናልባት በተሳካ መልኩ ተከናውኖ ቢሆን፣ እዛ stage ላይ ሆነን ቢሆን ብሔራዊ ውትድርና አገልግሎት እንደዚህ አሁን ስሜታዊ ሆነን ያስፈልጋል የሚል ስሜት ላይ ድምዳሜ ላይ እንደርሳለን ወይ የሚለውን ጥያቄ ውስጥ መክተት ያስፈልጋል። ስለዚህ ነባራዊ ሁኔታ ይቀየራል እና ደግሞ threat ኡ ወይንም ስጋቱ ዘላቂ አይደለም። ቅድም እንዳልኩት እንደ እስራኤል እና እንደ ፍልስጤም አይነት አይደለም ኢትዮጵያ ውስጥ ያለው። በተወሰነ ጊዜ ውስጥ ተስፋ ስላለኝ ነው የሚቀየር ነው ብዬ የማስበው ነው። ስለዚህ በዚህ ሀገራዊ ሁኔታ ላይ ቆመን በእንደዚህ አይነት ሁኔታ የሀገራዊ ሁኔታው እንደሚለወጥ ተስፋ አድርገን ከሆነ የምናስበው ምናልባት እስኪ አስቡት፣ 110 ሚሊዮን ህዝብ አለን። 1% ኡ በስነ ስርዓት ውትድርናን ደሞዙን አሻሽለን profession አድርገነው ሳይንስ አድርገነው እንደ ሜቴክ፣ ያው ነባሮቹ ሜቴክን የመዝረፊያ ተቋም አደረጉት እንጂ ቅድም ወንድሜ ጋዜጠኛም ሲያነሳ እንደነበረው ተቋም አድርገነው የምርም እውነተኛ ተቋም ብናደርገው በጣም ብዙ ሚሊዮን ወጣቶች military ን ያለ አስገዳጅነት ይቀላቀላሉ የሚል እምነት አለኝ። ስለዚህ ወሳኙ ነገር ምንድን ነው? ለ military ው በ incentive የሆኑ ነገሮችን ማስተካከል ነው። ሁለተኛው የፖለቲካ አመራሩ ላይ ያለው አካል ሙሉ በሙሉ ከ military ነፃ መሆን፣ ከ military ው ጋር ልዩነቱን በግልጽ ማስቀመጥ ይኖርበታል። ለምሳሌ እኮ ቅድም ጽጌረዳም ስታነሳ ነበር፣ 500 ሺህ የሚጠጋ ወታደር ነበረን፣ አሁን ግን የለንም። ለምንድን ነው የሌለን? ምክንያቱም በ27 ዓመታት ውስጥ ሲገነባ የነበረው የኢትዮጵያ ወታደር አይደለም። ሲጀመር የነበረውን የደርግ ወታደር፣ የኢትዮጵያ ወታደር የደርግ ወታደር በሚል ነው ስርዓቱ አስወግዶ የራሱን ወታደር ያመጣው። ስለዚህ የነበረን ነገር የፖለቲካ ችግር ስላለበት ነው እንጂ ምናልባት የነበረን የወታደር ቁጥር basic የሆነ number requirement ብናስቀምጥ ከ1 ሚሊዮን በላይ ወጣት ውትድርናን በ vocational በ professional የመቀላቀል እድሉ ከፍተኛ ነው ብዬ አምናለሁ። 1 ሚሊዮን ወታደር ካለን ለምንድን ነው አስገዳጅ የምናደርገው? የሚኖረን ከሆነ 1% ነው እንግዲህ እያልኳቸው ያሉት ማለት ነው። ከዛም በላይ ደግሞ የሚቀላቀል ወጣት ይኖራል። ፋኖ አማራ ኢትዮጵያን የሚለው እነዚህ term ኦች ኢትዮጵያን አይከፋፍሏትም ወይ ብለው ወንድሜ ላነሳው አሁንም ከሱ ጋር ያለኝ መልስ ነባራዊ ሁኔታው ነው እንደዛ ይከፋፍላል የሚል ስሜት ያለኝ እንዲፈጠርብን ያደረገው እንጂ ፋኖ የሚለው ቃል በራሱ አባቶቻችን እንግዲህ ሀገርን ሲከላከሉ የነበሩ ጀግኖች እዚህ ውስጥም ትኖራላችሁ፣ ለሱ ትልቅ ክብር አለኝ። የነበሩ አባቶች ሀገርን ሲከላከሉበት የነበረው term ነው። አሁን ፋኖ politicize ተደርጎ እንግዲህ የሆነ ከብሔር ጋር ከሆነ ነገር ጋር የተገናኘው ማለት ነው። ስለዚህ አይከፋፍልም። እየከፋፈለ ያለው ስርዓቱ ነው። በነገራችን ላይ የበሽታውን ነው እንደ ምክንያት እየጠቀስን ያለ ነው እንጂ ፋኖነት solution ኑ ነው እንጂ በሽታው አይደለም በራሱ። ወይንም ደግሞ ፋኖ ለሚለው term የግድ የአማራ ተወላጅ ብቻ የአፋር ብቻ ማለት አይደለም። ከኦሮሞ ፋኖ አለ፣ ከሶማሊ ፋኖ አለ፣ ከየትኛውም ብሔር ፋኖ አለ። ምክንያቱም ለእኔ term ኡ እስከሚገባኝ ድረስ ለሀገር የሚዋደቅ ሀገሩን መከታ የሚሆን ሰው ስለሆነ ማለት ነው። አሁን ጭፈራ ቤት የለመደ ምናምን እንግዲህ እሱም የስርዓት ውጤት ነው። የተገነባንበት ባለፉት 30 ዓመታት ውስጥ የተገነባንበት የስርዓት ውጤት ነው። ወጣቱን አሁን በሱስ በምናምን ምክንያቱም በጣም ማስታውሰው ነገር በቅርብ ጊዜ ውስጥ አዲስ አበባ ላይም ሐዋሳም አብዛኛው ቦታዎች ላይ experience ማድረጋቸው አካባቢዎች ላይ ጫት ቤቶች፣ የሺሻ ቤቶች፣ የመጠጥ ቤቶች እንደ በግፍ እየተከፈቱ ያሉት በአሁኑ በቅርብ ጊዜ ውስጥ ነው ማለት ነው። ስለዚህ ወጣቱ እንደው ዝም ብሎ የዚህ ውጤት ስለሆነ ነው ወይስ ስርዓቶቹ፣ ስራ አጥነቱ፣ በአጠቃላይ የ political system ኡ ነው ወደዛ ወጣቱን የገፋው የሚለውን ማምጣት አለብን። ስለዚህ ችግሩ የወጣቱ ሳይሆን የስርዓቱ ነው። Disciplined የሆነ ስርዓት፣ Corrupted ያልሆነ system የምንገነባ ከሆነ ጤነኛ ወጣት፣ ሀገሩን የሚወድ ወጣት ማንገነባበት ምንም ምክንያት የለም። Still ደግሞ እንደዚህ አይነት ወጣቶችም አሉ። እዚህ ውስጥም ብዙዎቻችሁ መቼም በሀሳብ አምናችሁ የመጣችሁት ከእንደዚህ አይነት የጸዳችሁ ወጣቶች ስለሆናችሁ ነው ብዬ አስባለሁ። ባይሆንማ ጭፈራ ቤት ነበር የምንሄደው። ምን መድረክ ላይ ምን እንሰራለን? So እሱን ማሰብ ያስፈልጋል። ሀገር ስትኖር ነው እኛ የምንኖረው፣ ምንም ጥያቄ የለው። ሀገር ስትኖር ነው እኛ የምንኖረው። ሀገር ለማኖር ግን አስገዳጅ ውትድርና ማድረግ ሳይሆን የሚጠበቅብን ቅድም እንዳልኩት በፍላጎት ላይ የተመሰረተ ነው የሚል እምነት አለኝ። ጋሽ ተሰማም ቅድም ሲያነሱ የነበሩት ምናልባት ብሔራዊ ውትድርና የሚለው ባይሆን ኖሮ ሁለታችንም እንስማማለን። እንደሚገባኝ ከሆነ የዚህ መድረክ የዚህ ርዕስ ዋና ዓላማም ያ ነው። አቶ ተሰማ የብሔራዊ ውትድርና ይላሉ፣ እኔ አያስፈልግም እላለሁ። መሀል ላይ ግን አንድ ነገር አለ። ብሔራዊ አገልግሎት የሚባሉ ማለት national service፣ እሱን ለመስጠት ዝግጁ ነኝ። ባለመስጠቴም እስካሁን አዝናለሁ። ነገር ግን በብሔራዊ ደረጃ ባይኖርም ለምሳሌ እኔ personal experience አለኝ። ተመርቄ እንደወጣሁኝ በአካባቢ ላይ ምናልባት በሚዲያም ስለሚተላለፍ ይህም በ confidence የምናገረው ነገር ነው። ወጣቶችን ሰብስቤ እኛ አካባቢ ላይ በተለይ conflict ነበረ፣ ከ2006 ጀምሮ ባለው ማለት ነው፣ እልቂት ነበረ። እሱን ሰብስቤ የሀገር ሽማግሌዎችን አወያይተን ከዚህ በኋላ የመንግስት ስብሰባ ጥሪ ላይ አንገኝም ያሉ የሃይማኖት አባቶችን ሳይቀር ሰብስቤ በራሴ ተነሳሽነት የሀገር አንድነት መኖር አለበት እዚህ ከተማ ላይ፣ ከዚህ በኋላ ይሄ መቀጠል የለበትም ብለን የ peace preaching ማለት ነው ወይንም ደግሞ የሰላም እንትን አድርገን ተሳክቶልን ያውቃል። ስለዚህ በዛ way ማየት ይገባል።
አሁን ወደ ድምፅ አሰጣጥ ስነ ስርዓቱ ነው የምንሄደው። ብሔራዊ የወጣቶች የግዳጅ ውትድርና ያስፈልጋል የሚለው ላይ አረንጓዴውን ካርድ በማውጣት ታሳዩናላችሁ ማለት ነው። ያስፈልጋል የሚለው ላይ ብሔራዊ የወጣቶች የግዳጅ ውትድርና ለኢትዮጵያ አያስፈልጋትም የሚለውን ሀሳብ የምትደግፉ ከፍ አድርጉ እጃችሁን። ምንም ሀሳብ የለኝም ወይም ድምፀ ተአቅቦ። የቆጠራ ውጤት ደርሷል። ያው ቅድም እንዳልኩት ወደ አዳራሽ ከመግባታችሁ በፊት የሰጣችሁት ሀሳብ ነበረ የመረጣችሁት። በዛ መሰረት የብሔራዊ የወጣቶች የግዴታ ውትድርና ያስፈልጋል የሚሉ 24 ሰዎች ነበሩ። አያስፈልግም የሚለውን ደግሞ የመረጡ 36፣ ሁለት ሰዎች ደግሞ ድምፀ ተአቅቦ ነበረ። አሁን ከክርክሩ በኋላ ደግሞ በተሰጠው ድምፅ 22 ሰዎች ያስፈልጋል የሚለውን መርጠዋል። 57 ሰዎች ደግሞ አያስፈልግም የሚለውን መርጠዋል። ስድስት ሰዎች ደግሞ በድምፀ ተአቅቦ ድምፅ ሰጥተዋል ማለት ነው። በዚህ የቆጠራ ውጤት መሰረት የብሔራዊ የወጣቶች የግዴታ ውትድርና አያስፈልግም የሚለውን ሀሳብ ይዘው ሲከራከሩ የነበሩት አቶ በፍቃዱ የዚህ ክርክር አሸናፊ ሆነዋል። እንኳን ደስ አሎት።